It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ማንቸስተር ዩናይትድ እና ሩበን አሞሪም እጅግ የሚያስፈልጋቸውን 3 ነጥብ አግኝተዋል። ቼልሲን 2-1 በሆነ ውጤት በማሸነፍ ቼልሲ ዛሬም ማንቸስተር ዩናይትድን በኦልትራፎርድ ማሸነፍ አልቻለም። ካሴሚሮ በዚህ ጨዋታ ላይ ትልቅ ስህተትን የሰራ ተጫዋች ተብሎ ስሙ እየተነሳ ይገኛል። በሌላ በኩል የቼልሲው አሰልጣኝ ማሬስካም በጨዋታው ላይ የወሰኗቸው ውሳኔዎች ቼልሲን ዋጋ አስከፍለውታል የሚሉ አስተያየቶች ብዙ ናቸው። ባለብዙውን ድራማ ጨዋታ ማንቸስተር ዩናይትድ አሸንፎታል። ትልቅ እፎይታም ለሩበን አሞሪም ሆኖለታል። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ የሚያስደስት ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ እጅግ የላቀ ምስጋናችን ይድረሳችሁ እንላለን፣ ከልብም እናመሰግናለን። እጅግ በጣም ብዙ ትኩረትን ስቦ የነበረው የማንቸስተር ዩናይትድ እና የቼልሲ ጨዋታ በኦልትራፎርድ ማንቸስተር ዩናይትድን ባለ 3 ነጥብ አድርጎ ተጠናቋል። ማንቸስተር ዩናይትድ ጨዋታው ከመጀመሩ በፊት በደረጃ ሰንጠረዡ 17ተኛ ለመሆን ተገዶ ነበር። ምክንያቱም የሁለቱ ክለቦች ጨዋታ ከመጀመሩ በፊት በተደረጉ ጨዋታዎች የተመዘገበው ውጤት ከ14ተኛነት ወደ 17ተኛነት ይበልጥ ዝቅ እንዲል አድርጎት ነበር። ነገር ግን ማንቸስተር ዩናይትድ ይህንን ጨዋታ አሸነፈና እንደገና ከወገብ በላይ ዋለ። ዘጠነኛ ደረጃ ላይ ለመቀመጥም እድል አገኘ። ማንቸስተር ዩናይትድ ይህንን ጨዋታ ለማሸነፍ በበጣም ብዙ ምክንያቶች ይገደዳል ብለን አስተያየቶችን ስንሰጥ ነበረ። ምክንያቱም በማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ላይ ጫና ስለበዛ፣ ምክንያቱም ማንቸስተር ዩናይትድን ያለ የሚገባው ቦታ ያዋለ ሪከርድ እየተመዘገበ ስለሆነ፣ ምክንያቱም ማንቸስተር ዩናይትድ ባለፉት 33 ዓመታት ልክ እንደ ዘንድሮ ውድድር አይነት ደካማ አጀማመርን አላስጀመረም ነበረ የትኛውም የማንቸስተር ዩናይትድ አሰልጣኝ። ስለዚህ እንደነዚህ ያሉ ነገሮች እየተጠቀሱ ከአራት ጨዋታ አንድ ብቻ ነው ያሸነፈው እየተባለ ማንቸስተር ዩናይትድ ወደ ላይ ለቻምፒዮንስ ሊግ የመግቢያ ውጤትን ከማግኘት ይልቅ ወደ ታች ላለመውረድ ከሚፎካከሩ ክለቦች ጋር የበለጠ ቀረቤታን እየፈጠረ ነው ብለው ማንቸስተር ዩናይትድ ላይ በጣም ብዙ እና የሰላ ትችትን የሚሰነዝሩ አሉ። በሌላ በኩል አሰልጣኝ ሩበን አሞሪም የጨዋታ ሀሳቡን ካልቀየረ በስተቀረ በማንቸስተር ዩናይትድ ቤት ለውጥ ማምጣት፣ የማንቸስተር ዩናይትድን ውጤት ማሻሻል አይችልም ይላሉ። ደግሞ እንደ አለን ሺረር አይነት የቀድሞ ታላላቅ እግር ኳስ ተጫዋቾች የሚቀጥሉት ቀናት የሩበን አሞሪም የመሰናበቻ ቀናት ሊሆኑ ይችላሉ። ማሸነፍ ግድ ነው። ከድል ውጤት ያለው ውጤት በጣም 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 አስቸጋሪ ነገርን ይፈጥርበታል ለሩበን አሞሪም ብለውም ደግሞ ሀሳባቸውን ይሰጣሉ። ስለዚህ የድል ውጤት የግድ ነው ሲባል እንደነበረ እናስታውስና ማንቸስተር ዩናይትድ ይህንን ጨዋታ 2-1 በሆነ ውጤት ማሸነፉ ምን ፋይዳ አለው፣ ምን ትርጉም አለው የሚለውን ነገር ለማየት እንሞክር። ለማንቸስተር ዩናይትድ ይሄ ድል እጅግ እጅግ በጣም ትልቅ ፋይዳ አለው፣ ትልቅ ትርጉም አለው። ማንቸስተር ዩናይትድን ይረዳል፣ ሩበን አሞሪምን በእጅጉ ይረዳል። ምክንያታችን ደግሞ ምንድን ነው? አንደኛ በማንቸስተር ዩናይትድ መልበሻ ቤት ውስጥ በተወሰነ ደረጃም ቢሆን relief ን ይፈጥራል ወይም እፎይታን ይሰጣል። ከጨዋታው በፊት ይባሉ የነበሩትን ነገሮች እየተነገሩ እንዳይቀጥሉ የሚያደርግ ውጤት ነው። ምክንያቱም ማንቸስተር ዩናይትድ የግዴታ ማሸነፍ አለበት ብለው ሀሳባቸውን ሲሰነዝሩ ካላሸነፈ ማንቸስተር ዩናይትድ እና አሞሪም ላይ የበረታ ጫና መፈጠሩ አይቀርም፣ ማንቸስተር ዩናይትድም በቀውስ ውስጥ ይቆያል፣ chaos ውስጥ ይቆያል ብለው የሚናገሩ በጣም ብዙ ሰዎች ነበሩ። ስለዚህ ከጫና ጋር ተያይዞ የሚነገሩ ነገሮች በተወሰነ ደረጃ ረገብ ይላሉ። ለሩበን አሞሪም ከጨዋታው በፊት የጨዋታው ጉዳይ ላይ ሀሳቡን ሲሰጥ አሁን የምንናገርበት ጊዜ አይደለም መሆን ያለበት፣ action የምንወስድበት፣ በተግባር እያሸነፍን የምንታይበት ጊዜ መሆን መቻል አለበት። ድል ሁሉንም ነገር ያረጋጋዋል፣ ድል ሁሉንም ነገር ይቀይረዋል ብሏል። እናም ማንቸስተር ዩናይትድ ድል ማድረግ ጀምሯል። ነገር ግን ከዚህም በኋላ በተለይ ከመጪው international break አስቀድሞ ከብሬንትፎርድ እና ከሰንደርላንድ ጋር በሚደረጉ ጨዋታዎች ተጨማሪ ድሎችን ማስመዝገብ ማንቸስተር ዩናይትድ ይጠበቅበታል። ስለዚህ ይህ ውጤት ለዩናይትድ ምን ይረዳዋል ስንል የመጀመሪያው ነገር እንዲህ ያለ የመረጋጋትን ስሜት፣ የበለጠ የማድረግ መቻልን ስሜት በማንቸስተር ዩናይትድ ተጫዋቾችና በአሰልጣኙ ላይ ይፈጥራል ነው። ሁለተኛው ሁልጊዜም ለማንኛውም ቡድን ቢሆን ማሸነፍ በጣም ትልቅ ጥቅም አለው። ማሸነፍ ጥቅም ኖሮት ነገር ግን ደግሞ ከእንቅስቃሴዎች አንጻር፣ ተጫዋቾች ሜዳ ላይ ከሚያደርጓቸው ድርጊቶች አንጻር የገመገምነው እንደሆነ ደግሞ ማንቸስተር ዩናይትድ አሁንም በእጅጉ ሊያስብባቸው፣ ከግምት ውስጥ አስገብቶ ሊሰራባቸው የሚገቡ ጉዳዮች አሉ። የመጀመሪያው መነሳት ያለበት የካዚሜሮ እብደት ነው። ካዚሜሮ በዚህ ጨዋታ ላይ ማንቸስተር ዩናይትድ የእውነት ለመናገር በጣም ዘና ብሎ፣ በጣም በልጦ፣ በጣም በርከት ያሉ ጎሎችን አስቆጥሮ ጨዋታውን ማሸነፍ የሚችልበት እድል ሙሉ በሙሉ ጥቅልል ብሎ እጁ ላይ ገብቶለት ነበር። ነገር ግን ካዜሜሮ 17ኛው ደቂቃ ላይ በእኔ እምነት ያልተገባ ቢጫ ካርድን አየ። ደግሞ እንደገና ሁለተኛው ቢጫ ካርድ በፍጹም በፍጹም መታየት ያልነበረበትን አየ። ስለዚህ በቼልሲና በማንቸስተር ዩናይትድ መካከል የጎልም የተጫዋች ቁጥርም ብልጫ ተፈጥሮ ማንቸስተር ዩናይትድ ዘና ብሎ ጨዋታውን ተቆጣጥሮ ተጨማሪ ጎሎችን እየፈለገ ደግሞም ለማስቆጠር የሚችልበት በርከት ያለ እድልን እያገኘ ባለበት ሰዓት ላይ ካዚሜሮ ያንን ስህተት ሰራ። ስለዚህ በካዚሜሮ የተሰራው ስህተት በጣም ከፍተኛ የሚባል ልዩነትን ወይም ደግሞ ለውጥን አመጣ። ምክንያቱም የቼልሲን የሆነ ነገር ለማድረግ፣ የሆነ ነገር ለመሞከር የሚያነሳሳ ሆነ። ምክንያቱም የቁጥር ብልጫ የነበረው ማንቸስተር ዩናይትድ ካዚሜሮን ሲያጣ ቼልሲዎች አሁን የሆነ ነገር ማድረግ እንችላለን ብለው እንዲያምኑ፣ በተሻለ የራስ መተማመን ቀሪዎቹን ደቂቃዎች ሜዳ ላይ እንዲቆዩ አደረጋቸው። ከዛ እንደገና ደግሞ በራሱ በዩናይትድ ተጫዋቾች ላይ ደግሞ ስጋትን ወይም advantage ን የማጣት ስሜት ፈጠረ። ይሄ ትልቅ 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 ስህተት ነው በካዚሜሮ በኩል የተሰራው። ምክንያቱም ሁሉም ነገር በቁጥጥር ስር ነበረ። በፍጹም መታየት የሌለባቸው ሁለት ቢጫ ካርዶችን ነው ካዚሜሮ ያየውና ማንቸስተር ዩናይትድን ጣጣ ውስጥ የከተተው። በሌላ በኩል መርሳት የሌለብን የማንቸስተር ዩናይትድ የትኛው የመጫወቻ ክፍል ላይ ነው ድክመቱ ጎልቶ የሚታየው ስንል የመሃል ክፍሉ ነው ነው የምንለው። ማንቸስተር ዩናይትድ መሃል ክፍሉን ካላጠናከረ በስተቀረ የተሻለ ውጤት ለማምጣት፣ የተሻለ ተፎካካሪ ቡድን ሆኖ ለመቅረብ ይቸገራል ብለን በተደጋጋሚ ሀሳብ እንሰጣለን። እኛ ብቻ ሳንሆን የእግር ኳስ ባለሙያዎችም ይህንን ሀሳብ በመደጋገም ያነሱታል። ስለዚህ እዚህ ደካማ ነው የሚባል የመሃል ክፍል ላይ ቅጣት እየተጨመረበት የበለጠ ጫናውን የሚያበረታ ነገር መሆን አልነበረበትም። ቼልሲ ምንም ማንቸስተር ዩናይትድን የሚያሰጋበት አቅም አልነበረውም። ቼልሲ ለማንቸስተር ዩናይትድ አደገኛ አልነበረም ካዚሜሮ በቀይ ካርድ እስኪወጣ ድረስ። ስለዚህ የካዚሜሮ ጥፋት በጣም ግዙፍ መሆኑን የምናየው ቼልሲን ወደ ጨዋታው በግድ ጎትጉቶ የመለሰው ውሳኔ እንዲሰጥበት ያደረገው ነው። እናም የካዚሜሮ ስህተት ማንቸስተር ዩናይትድ ላይ ጫናን ያበረታ ነበር ብለን ልንናገር እንችላለን። ከዚሁ ጋር ተያይዞ እንግዲህ በካዚሜሮ በኩል የታዩት ሁለት ቢጫ ካርዶች ወደ ቀይ ካርድ ተመንዝሮ እሱ ከሜዳ ሲወጣ በፕሪሚየር ሊጉ ታሪክ አዲስ ሪከርድ ሆኗል። ከ2012 በኋላ፣ ማለትም ባለፉት 13 ዓመታት በመጀመሪያው 45 ጎል አግብቶ በቀይ ካርድ የወጣ ሌላ ተጫዋች የለም። 2012 ላይ ኢማኑኤል አዴባዮ ግን እንዲህ ሆኖ ነበር። ስለዚህ ከኢማኑኤል አዴባዮ በኋላ ካዚሜሮ ዛሬ እንዲህ ያለውን ነገር አድርጓል። በነገራችን ላይ የካዚሜሮ ቀይ ካርድ አሁን በማንቸስተር ዩናይትድ ዙሪያ ሀሳብ እየሰጠን ወይም እየተነጋገርን ስለሆነ አነሳነው እንጂ በቼልሲ በኩል የታየው የመጀመሪያው አምስተኛው ደቂቃ ላይ የታየው ቀይ ካርድ፣ ያው የቀይ ካርድ ውሳኔ በጣም ትክክል፣ በጣም ተገቢ ነው። ልክ ዳኛው ቀይ ካርዳቸውን ከማውጣታቸው በፊት ማሬስካን ማየት በራሱ ሳንቼስ የሰራውን ስህተት በትክክል እንድንረዳው የሚያደርግ ነው። ነገር ግን ሳንቼስ የሰራውን ስህተት ብቻ ነው ወይ ጠቅሰን የምናልፈው? ይህንን ከማድረግ ውጭ አማራጭ ነበረ ወይ? ለምንስ እንደዚህ አደረገ እያልን ሀሳቦችን መስጠት አለብን። ግን ቼልሲን በእጅጉ ዋጋ ያስከፈለው የሳንቼስ በቀይ ካርድ መውጣት ሲደመር የማሬስካ ውሳኔ ነው ብዬ ነው በግሌ የማምነው። የሳንቼስ በቀይ ካርድ መውጣት ለማንቸስተር ዩናይትድ ጉልበትን የሚሰጥ፣ ቼልሲን የበለጠ የሚያደክመው፣ ይሆናል። ምንም ጥያቄ የለውም። አምስተኛው ደቂቃ ጀምሮ የአንድ ተጫዋች የቁጥር ብልጫ ኖሮት ማንቸስተር ዩናይትድ ቼልሲ የበላይነትን ሊወስድ ወይም በጨዋታው ላይ የተፎካካሪነት አቅሙን ጠብቆ ሊቀጥል በጣም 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 ይቸግረው ይሆናል። ምንም ጥያቄ የለውም። ነገር ግን ደግሞ የሳንቼዝን በቀይ ካርድ መውጣት ተከትሎ ለምንድን ነው ማሬስካ ያንን ውሳኔ የወሰነው የሚል ደግሞ ጥያቄን እንድናነሳ ደግሞ እንገደዳለን። የማሬስካ ያልተጠበቀ ውሳኔ ስንል የቀዩን መታየት ተከትሎ ኢስቴቫውን አስወጣ፣ ወዲያው ደግሞ ኔቶን አስወጣ። ስለዚህ እነዚህን ሁለት ተጫዋቾች ሲያስወጣ ሙሉ በሙሉ መከላከል ላይ ያመዘነ ጨዋታን መጫወት ነው እሱ የፈለገው። 5-3-1 እንዲሆን ፈለገ። ይሄንን ውሳኔ ነው ማሬስካ መወሰኑ ትክክል አይደለም የሚባለው። ምክንያቱም የካዚሜሮን በቀይ ካርድ መውጣት ተከትሎ የቼልሲን የማጥቃት አቅም በደንብ አድርጎ ጎዳው። ይሄ ምንም ጥርጥር የለውም። በእኔ እምነት የፓልመር ተቀይሮ መውጣት ችግሩን የበለጠ አባብሶታል። ነገር ግን ፓልመር ሳንቼዝ በቀይ ካርድ ከሜዳ ስለወጣ ተብሎ የተቀየረ ተጫዋች ሳይሆን የህመም ስሜት ስለነበረበት የተቀየረ ነው። ስለዚህ የሳንቼዝ ስህተት ቼልሲን ጎድቶታል እምለውን ያህል የማሬስካ የቅያሬ ፍጥነት፣ የማሬስካ በተለይ ሁለቱንም ኢስቴቫውንም ኔቶንም ቀይሮ አስወጥቶ ተከላካይ ተጫዋቾች እንዲገቡ ማድረግ እጅ እንደ መስጠት ነው። በኋላ ለተገኘው advantage ወይም እንደገና በቁጥር እኩል ሆኖ የመጫወት እድል ሲመጣ በቃ ቼልሲ የበለጠ ነገር ማድረግ ይችል የነበረበትን አቅም ነው ያሳጣው የሚለውን ነገር ማንሳት እንችላለን። ከዚሁ ጨዋታ ጋር ተያይዞ እንግዲህ ምን ተረዳን፣ ምን ገባን የሚለውን ነገር ስናነሳ አንድ ሳንቼስ የቼልሲው ግብ ጠባቂ ለቼልሲ ዕዳ ነው ብለው የሚያስቡ የቼልሲ ደጋፊዎች፣ ገለልተኛ እግር ኳስ ተመልካቾች እና የእግር ኳስ ትንታኔ ባለሙያዎች ዛሬ የበለጠ ጉልበትን ሰጥቷቸዋል። በነገራችን ላይ ይህ ግብ ጠባቂ አንዳንድ ጊዜ በጣም አሪፍ አሪፍ የሚባሉ ነገሮችን ያደርጋል፣ በበጎ እንዲነሳ ምክንያት ይሆናል። ለምሳሌ ብለን ካነሳን በፊፋ የዓለም የክለቦች ውድድር ከፒኤስጂ ጋር በነበረው የዋንጫ ጨዋታ ከቼልሲ ምርጥ ተጫዋቾች መካከል አንደኛው ይሄ ግብ ጠባቂ ሳንቼዝ ነበረ። ደግሞ እንደ ዛሬ አይነት ምሽቶች ደግሞ አሉት። ትልቅ ስህተትን የሚሰራ፣ ለቼልሲ ውጤት ማጣት ትክክለኛ እና ዋነኛ ምክንያት የሚሆንበት ትልቅ ጥያቄን እንደገና በሱስ ዙሪያ ሰዎች እንዲያነሱ የሚያስገድድ ስህተትን ደግሞ ይሰራል። ስለዚህ ዛሬ ካየናቸው ነገሮች ተነስተን ልንደመድም የምንችለው ቼልሲ ምርጥ ግብ ጠባቂ ማስፈረም አለበት ስንል የነበረው የክረምት አስተያየታችን፣ የእግር ኳስ ባለሙያዎች ሀሳብ በጣም ትክክል መሆኑን አይተናል ነው። ሁለተኛው የማሬስካን ተገማችነትም ያየንበት ጨዋታ ነበረ። በነገራችን ላይ አሁንም ድረስ weird ነው። ምናልባት በእኔ እምነት ከሳንቼዝ ቀይ ካርድ ማየት በላይ የማሬስካ ተጫዋቾቹን ቀይሮ ያስወጣበት ውሳኔ ቼልሲን ጎድቶታል የሚል እምነት አለኝ። ሶስተኛው ከዚህ ጨዋታ ላይ ምን ተረዳህ ብባል የምናገረው የማንቸስተር ዩናይትድ ራስን የማጥፋት ነገር አሁንም አሁንም አልቀረም። እኔ ካሴሚሮ ራሱን ማንቸስተር ዩናይትድ እንዲያጠፋ ትልቅ ስህተት የሰራ አድርጌ ነው የምወስደው። ምክንያቱም ማንቸስተር ዩናይትድ ከጨዋታው በፊት ቅድም እንዳልነው 17ኛ ነበረ። ማንቸስተር ዩናይትድ ከአራት ጨዋታ 4 ነጥብ ብቻ ሰበሰብክ ተብሎ የሚወቀስ ጫና የበረታበት ቡድን ነበረ። ማንቸስተር ዩናይትድ አሁንም የጎል ዕዳ ያለበት ቡድን ነው። ስለዚህ አምስተኛው ደቂቃ ላይ ተጫዋች በቀይ ካርድ ሲወጣ ከቼልሲ፣ ማንቸስተር ዩናይትድ game ኡን ሲቆጣጠር፣ በተደጋጋሚ ወደ ቼልሲ የግብ ክልል ሲደርስና ብሩኖ ፈርናንዴዝ እና ካሴሚሮ ሁለቱን ጎል ሲያስቆጥሩ ማንቸስተር ዩናይትድ በሁለተኛው 45 ተጨማሪ ጎሎችን የማስቆጠር አቅም እንደነበረው ያለምንም ጥርጥር ምናውቅ ነበር፣ ይገባን ነበር እንደዛ እንደሚሆን ካሴሚሮ ያንን ስህተት ባይሰራ። እናም የብዙዎች ተስፋ የነበረው ማንቸስተር ዩናይትድ እንዲህ ባለ መንገድ ብልጫ እየወሰደበት ያለውን ቀሎት እየተጫወተ ባለው ጨዋታ ላይ ተጨማሪ ጎሎችን አስቆጥሮ ከግብ ዕዳ ይወጣል የሚል ነበር። ነገር ግን አሁንም በማንቸስተር ዩናይትድ ቤት ውስጥ ድንገት እንደነዚህ ያሉ ስህተቶች ይሰሩና ማንቸስተር ዩናይትድ ማግኘት የሚገባውን ነገር እንዳያገኝ ይሆናል። ዛሬ የእብደት ተራው የካዜሜሮ ነበረ። ማንቸስተር ዩናይትድ አሁን ካስመዘገበው የ2-1 ድል በላይ ማስመዝገብ የሚችልበትን እድል አበላሽቷል ብለን ልናነሳ እንችላለን። በነገራችን ላይ ማሬስካ መወቀስ አለበት፣ ግን ደግሞ ከዚህ ከሰራው ስህተት በእርግጠኝነት ትልቅ ትምህርትንም ይወስዳል ብለን መውሰድ እንችላለን። ይህንን ካነሳን በኋላ እንግዲህ የሳንቼዝ በቀይ ካርድ መውጣት የጨዋታውን አጠቃላይ ታሪክ ቀይሮታል ወይ የሚል ደግሞ ጥያቄን ማንሳት ይኖርብናል። የሳንቼዝ ቀይ ካርድ ጨዋታውን ሙሉ በሙሉ ቀይሮታል የሚለውን እኔ አዎም እላለሁ፣ አይም እላለሁ። አዎ የምልበትንም አይ የምልበትንም ምክንያት ማስቀመጥ ወይም ለማስረዳት መሞከር ደግሞ እችላለሁ። አዎ የምልበት ትልቁ ስህተት የተጫዋቹ መውጣትን ተከትሎ የቁጥር ብልጫ ስለሚኖር የቁጥር ብልጫ ያለው ቡድን የተሻለ የማሸነፍ እድል እንዲኖረው ይመቻችለታል ሁኔታው። ይሄ ፊት ለፊት ሁላችንም የምናውቀውና የምንረዳው ነው። ግን ከዚህ በላይ ቀደም ሲል ለመጥቀስ የሞከርኩት ነገር ነው ለእኔ ገዢ የሚሆነው። የሳንቼዝ በቀይ ካርድ ከሜዳ መውጣትን ተከትሎ ማሬስካ የወሰደው ይሄ defensive mode ኡን activate ያደረገበት፣ ቅድም የጠቀስናቸውን ሁለት ተጫዋቾች ኔቶንና ስቴቫውን ቀይሮ አስወጥቶ ተከላካይ ተጫዋቾችን ሲያስገባ በቃ ከጨዋታው ሙሉ ነገር የምፈልገው ተከላክሎ ውጤት አስጠብቆ ከተቻለ 0-0 መውጣትን ነው እያለ ነው። ስለዚህ እንዲህ ወዳለ ውሳኔ ማሬስካ መሄዱ ጎድቶታልና የሳንቼዝ በቀይ ካርድ መውጣት እንዲህ እንዲወስን ማሬስካን ስላስገደደው በእኔ እምነት ይህንን አለመወሰን ነበረበት። ስቴቫውን ቢያስወጣ በቂ ነበረ። ከዛ በቀሩ ተጫዋቾች እየተከላከለ የሚያገኛቸውን አጋጣሚዎች በማጥቃት ለመጫወት መሞከር ነበረበት። አለበለዛ ግን በጣም አስቸጋሪ ነው። ለዛም ይመስለኛል ካዚሜሮን በቀይ ካርድ ከመጣ በኋላ እኮ ቼልሲ ያን ያህል ትልቅ የሚባል የግብ ሙከራን እኮ አላደረገም። ቻሎባ በግንባር ገጭቶ ኳሱን ሲያስቆጥር የመጀመሪያው ኢላማውን የጠበቀ ሙከራ እኮ ነው ወደ ጎልነት የተቀየረው። ስለዚህ እነዚህን አይነት ለማጥቃት አቅም ያላቸው፣ የማጥቃት ጉልበትን ለቼልሲ የሚሰጡ ተጫዋቾችን ቀይሮ እንዲያስወጣ ስላስገደደው አዎ የቀይ ካርዱ ተጽዕኖን አሳድሯል ብዬ ልናገር እችላለሁ። ነገር ግን የቀይ ካርዱ ለእኔ ተጽዕኖ አላሳደረም የምልበት ደግሞ ምክንያት ምንድን ነው? Of course ጨዋታው ገና እንደተጀመረ ነው። አምስተኛው ደቂቃ ላይ ነው ቀይ ካርዱ የታየው። ግን ከዛ በፊት በነበሩት 5 ደቂቃዎች ላይ ከእንቅስቃሴ አንጻር ማንቸስተር ዩናይትድ የእውነት ለመናገር በጣም አሪፍ ነበር። ማንቸስተር ዩናይትድ አጀማመሩ ያምር ነበረ። ማንቸስተር ዩናይትድ ከዚህ ጨዋታ የሆነ ነገር የማግኘት አቅሙ፣ የማግኘት ፍላጎቱ የተሻለ እንደሆነ በእርግጠኝነት መናገር እንችል ነበረ። ስለዚህ የሳንቼዝ በቀይ ካርድ መውጣት ማንቸስተር ዩናይትድን ጉልበት ሰጥቶታል፣ የማሸነፍ እድሉን አስፍቶታል እንል ይሆናል እንጂ በመጀመሪያዎቹም 5 ደቂቃዎች ቢሆን የተሻለው ቡድን የነበረው ማንቸስተር ዩናይትድ ነው። Of course በጣም ትንሽ sample ሊሆን ይችላል 5 ደቂቃ፣ ነገር ግን 5 ደቂቃው ላይ ይታይ የነበረው ተስፋ ሰጪ እንቅስቃሴ ዋጋ የሌለው አድርጌ አልወስደውም። በአጠቃላይ ግን ቼልሲ በፕሪሚየር ሊጉ ታሪክ የመጀመሪያው ክለብ ሆኗል በ21 ደቂቃ ሶስት ተጫዋቾችን በመቀየር። ይሄ ቼልሲን ዋጋ አስከፍሎታል ብለው ከሚያምኑ ሰዎች መካከል ልሆን እችላለሁ። ከዚህ ጨዋታ ጋር በተያያዘ እንግዲህ ቤንጃሚን ሼሽኮን በተመለከተ አንድ ማንሳት ያለብን ነጥብ ያለ ይመስለኛል። ቤንጃሚን ሼሽኮ ከጥረት አንጻር እየተሻሻለ እየተሻሻለ የመጣ ነገር አለው። ነገር ግን አሁንም ማንቸስተር ዩናይትድ በመሀል ክፍሉ ላይ ጥንካሬን ፈጥሮ እንደ ቤንጃሚን ሼሽኮ ላሉ ተጫዋቾች የሆነ እገዛ ማድረግ ሲችል የበለጠ ማንቸስተር ዩናይትድን ሊያገለግል ይችላል። የዛሬው የቤንጃሚን ሼሽኮ እውነት ግን በመጀመሪያው 45 ደቂቃ ሰባት ኳሶችን ብቻ ነው የነካው። ታዲያ የሚገርመው በስድስተኛው ደቂቃ ተቀይሮ ከወጣው ስቴቫኦ በአንድ ኳስ ንክኪ ብቻ ነው የሚበልጠው። ሁለተኛው 45 ከመጀመሩ በፊት በማኑኤል ኡጋርቴ ተቀይሮ ወጥቷል። ስለዚህ የቤንጃሚን ሼሽኮ ተቀይሮ መውጣት አሞሪም የወሰነው በጣም ትክክለኛ ውሳኔ ነው ብዬ ነው የምወስደው። ምክንያቱም ሜዳ ላይ በነበረበት ጊዜ ተጽዕኖ ለመፍጠር ተቸግሯል። Of course ቀይ ካርዱ እንዲገኝ ግብ ጠባቂው አልታይ ኳሱን በረጅም መታ፣ እሱ በግንባር ገጨው። ከዛ በኋላ ነው እንግዲህ ኤምቤሞ ኳሱን ይዞ ሲሄድ ሳንቼዝ ጥፋቱን የሰራበት። ለማንኛውም ማንቸስተር ዩናይትድ ይህንን ጨዋታ 2-1 በሆነ ውጤት ማሸነፉ የማንቸስተር ዩናይትድ ደጋፊዎችን ስሜት የሚጠግን፣ አሞሪም ላይ የተፈጠረውን ጫና የሚያቃልል፣ ማንቸስተር ዩናይትድን ወደ winning ways ወይም ወደ አሸናፊነት መንገድ የሚወስድ አድርገን ልንወስደው እንችላለን። በፕሪሚየር ሊጉ ታሪክ የመጀመሪያው ጨዋታ ሆኗል። በነገራችን ላይ በኦልትራፎርድ አሁን ያየነው የማን ዩናይትድ እና የቼልሲ ጨዋታ በፕሪሚየር ሊጉ የመጀመሪያ 45 ሁለት ጎሎች ተቆጥረዋል። ሁለት ተጫዋቾች በቀይ ካርድ ከሜዳ ወጥተዋል። ሶስት ተጫዋቾች ደግሞ ተቀይረዋል። በፕሪሚየር ሊጉ ታሪክ እንዲህ ሆኖ አያውቅምና አዲስ ሪከርድ ነው። በሌላ በኩል ቼልሲ ከ2003 2004 በኋላ ለመጀመሪያ ጊዜ ማንም ያላደረገውን ነገር አድርጓል። የቼልሲ ተጫዋቾች ያዩት የካርድ ብዛት ስድስት ነው። የቼልሲ ተጫዋቾች ያደረጉት የግብ ሙከራ ብዛት ደግሞ አምስት፣ ከሞከሩት ይልቅ ያዩት ካርድ ይበልጣል። ከ2003 2004 በኋላ ለመጀመሪያ ጊዜ ይሄ ሆኗል። ማንቸስተር ዩናይትድ አሸንፏል። አሰልጣኝ ሩበን አሞሪም እፎይ የሚልበትን ውጤት ማስመዝገብ ችሏል። የማንቸስተር ዩናይትድ ደጋፊዎች ደስታ ላይ ናቸው የሚገኙት። ማንቸስተር ዩናይትድ ሲኖርበት ይበልጥ ያምራል። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞ በሌሎች አዳዲስ መረጃዎች ማለዳ ላይ ወደ እናንተ እንመጣለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.